የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላ የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን የከበረ ሰላምታችን ይድረሳችሁ። የዛሬውን ስርጭት ከስቱዲዮ ባለሙያዎች ጋር በመሆን ከስዊድን የምንመራው ወርቁ ሞላና ተኮላ ወርቁ ነን። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ በኢትዮጵያና በአካባቢው ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ይገልጻል። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253 45 88 462 በመደወል ዝግጅታችንን በቀጥታ ማዳመጥ እንደምትችሉ እንገልጻለን። አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮ ነው። በቅድሚያ በጽንፈኛው ኦነግ ለታገቱት የአማራ ወጣት ዩኒቨርሲቲ ተማሪዎች ድምፅ እንሁንላቸው እያለ የአማራ ድምፅ ሬዲዮ ጥሪውን ያሰማል። የአማራ ድምፅ ሬዲዮ እነዚህ ወጣቶች የታፈኑበትን 186ኛ ቀናቶች ሲያስብ ከሰው ልጅ ስብዕና ውጭ የሕልውናቸውና የመብታቸው ጠባቂ ኃይል ማጣታቸውን አስመልክቶ ተገቢ ትኩረት እንድንሰጣቸው በማሳሰብ ጭምር ነው። በአማራው ነገድ ላይ እያንዣበበ ያለውን አደጋ ለመታደግ የጣለብንን የታሪክ ኃላፊነት እንድንወጣ እያሳሰብን በአሁኑ ወቅት በአማራውና በአገራችን ሕልውና ላይ ፈላጭ ቆራጭ በሆኑት የጽንፈኞች ቡድን አገዛዝ ላይ ክንዳችንን እናንሳ እንላለን። በእነዚሁ በታገቱት የአማራ ወጣት ተማሪዎች አስመልክቶ አጠር ያለ ዘገባ እናስደምጣለን። በዛሬው ዕለት የእነዚህን የታገቱ ወጣቶች ዕጣ ፈንታ መስተጋባት እንዲያገኝ ታሳቢ በማድረግ በስዊድን የሞረሽ ወገን የአማራ ማህበር ዓለም አቀፍ የቴሌፎን ኮንፈረንስ እያካሄደ ይገኛል። በዚህ ውይይት ከኢትዮጵያ የተጋበዙ እንግዶች እንዳሉ ለመረዳት ተችሏል። ውይይቱ በስዊድን የሞረሽ ወገን የአማራ ማህበር በዓለም አቀፍ ደረጃ ስለታገቱት ወጣቶች አስመልክቶ ያከናወናቸው ተግባሮች የመነሻ ሐሳብ ተደርገው በውይይቱ ላይ መገምገሙን ለመረዳት ተችሏል። ይህ የውይይት መድረክ ቀጣይ መርሃ ግብሮችን ለተቀነባበሩ እርምጃዎች መሪ ሐሳቦችን ይነድፋል ተብሎ ይጠበቃል። ተከታታይ የሆኑ የቴሌፎን ጉባኤዎችም እንደታቀዱ ከሞረሽ ወገኔ የአማራ ማህበር የስዊድን ቅርንጫፍ አመራር ተገልጿል። ከዚህ በመቀጠል ወደ ዕለቱ ዋና ዋና ዜናዎች እንሸጋግራለን። በቅድሚያም ርዕሰ ዜናዎቹን የማሰማችሁ ወርቁ ሞላ ነኝ። በኢትዮጵያ እየተስፋፋ የመጣው የኮሮና ቫይረስ ወረርሽኝ እስከ ትላንትና ድረስ ከ1,000 ሰው በላይ በበሽታው መያዛቸው ተገለጸ። የኢትዮጵያ ኢኮኖሚ ሁኔታ ዕዳዎቿን ለመክፈል የማያስችል ደረጃ ላይ ነው ተባለ። ኦነግ አሰልጥኖ ያሰማራቸው ነፍሰ ገዳዮች በምዕራቡ የኢትዮጵያ ክፍል በተለያዩ ስሞች እንደሚንቀሳቀሱ ተገለጸ። የአባይን ግድብ ሥራን ለማደራደር የአፍሪካና የአውሮፓ ኅብረት ለማሸማገል ዕቅድ መያዛቸውን አሳወቁ። አምነስቲ ኢንተርናሽናል በመባል የሚታወቀው የሰብአዊ መብት ድርጅት በቅርቡ ይፋ ያደረገው ሪፖርት ሐቀኝነት እንደሚጎድለው ተገለጸ። የሚሉት ናቸው። ዜናዎቹን በዝርዝር። በኢትዮጵያ እየተስፋፋ የመጣው የኮሮና ቫይረስ ወረርሽኝ እስከ ትላንትና ድረስ ከ1,000 ሰዎች በላይ በበሽታው መያዛቸውን አገዛዙ ገልጿል። በዚሁ ወረርሽኝ በሽታም የሚሞቱት ቁጥራቸው እየጨመረ እንደሆነ ከሀገር የደረሰን ዜና ገልጿል። በሽታው በብዛት በአዲስ አበባ የተከሰተ ሲሆን ከጅቡቲ በኩል ወደ አፋር የሚመላለሱ መንገደኞችም የበሽታው አስተላላፊዎች እንደሆኑ የምርመራው ውጤት አረጋግጧል። ከአዲስ አበባ ከተማ ነዋሪዎች መካከል በበሽታው ቁጥሩ ከፍተኛ የሚሆነው ሊያዝ እንደሚችል አገዛዙ ግምቱን ሰጥቷል። በሕዝቡም መካከል ከፍተኛ ስጋትን ፈጥሯል። የኮሮና ቫይረስ በሌላው ዓለም እንደታየው ከፍተኛ መስፋፋት ያሳየ ሲሆን የሟቾቹም ቁጥር እጅግ እየጨመረ መጥቷል። እስከ ዛሬ ድረስ በአፍሪካ አህጉር የቫይረሱ መስፋፋት ወሰን ውስን መሆኑ ቢነገርም በአሁኑ ወቅት እየተመዘገበ ያለው የምርመራ ውጤት ቫይረሱ የመሰራጨት አቅሙ እያደገ መምጣቱን ያሳያል ያሉ ወገኖች ቫይረሱ አሁን በሚታየው ፍጥነት እየተስፋፋ ከሄደ ለብዙ ሚሊዮኖች አደጋው የከፋ እንደሚሆን የዓለም የጤና ባለሙያዎች ማሳሰቢያ እየሰጡ ነው። በመሆኑም መድኃኒቱ እስኪገኝ ድረስ የጥንቃቄዎች ቅድመ ዝግጅቶች መዘንጋት እንደሌለባቸው ምክራቸውን ለግሰዋል። ይህ በእንዲህ እንዳለ አገዛዙ በአንድ በኩል ከቤታችሁ አትውጡ እያለ፣ በሌላ በኩል ግን አዲስ አበባ ኬኛ በሚል የወረራ መፈክር የዜጎች መኖሪያዎች እንዲፈርሱ በማስደረግ የዜጎችን ሕይወት ለአደጋ እያጋለጠ ነው። ከዚሁ ጋር ተያይዞ ለቫይረሱ መከላከያም ሆነ የመመርመሪያ ዕቃዎች በአግባቡ ለዜጎች እንደማይከፋፈልም ቅሬታዎች እየተደመጡ ነው። በስልጣን ላይ የተቀመጠው አገዛዝ የሕክምና ዕቃዎችን፣ መሳሪያዎችን፣ አምቡላንሶችን በዘውግ አስተሳሰብ እየተመራ ስለሚሠራ የማደላደሉ ሥራ በኦነግ ኦፒዲኦ እጅ ስለወደቀ በቅድሚያ የኛ ለሚሉት ከፍተኛ የሆነ ድርሻቸውን እየወሰዱ እንደሆነ መረጃዎች ይፋ ሆነዋል። ከዚሁ ጋር ተያይዞ የመድኃኒት ፍለጋውና መድኃኒቱ ተሞክሮ ለውጤት እንዲበቃ በሚደረገው ጥረት ዙሪያ ዓለም አቅሙን በሞላ ለራሱ በመመደቡ ጊዜያዊ እርዳታዎች የተፈለገውን ያህል ለተረጂ አገሮች ሊቀርብ አልቻለም። በሌላ በኩል ደግሞ በአገር ውስጥ በተለምዶ የባህል መድኃኒቶች ተብለው ሲገለጹ የቆዩትን በሽታውን ለመከላከልም ሆነ በበሽታው ምልክት ምክንያት ለመፈወስ መውሰድ እንዳይቻል አገዛዙ ትዕዛዝ ማስተላለፉን ከአንዳንድ የዜና ምንጮች ለመረዳት ተችሏል። የኢትዮጵያ ኢኮኖሚ የአገሪቷን የተጠራቀሙ ዕዳዎች በውሉ መሠረት ለመክፈል አቅም እያጣ መሆኑ ተገለጸ። የጽንፈኛ አገዛዝ በአገራችን እውን ከሆነ ወዲህ ለሕገወጡ የኢኮኖሚ ምዝበራ የተወሰደው ብድር አገሪቷ ለመሸከም ሊፈቅድላት ከሚችለው በላይ ሆኖ በመገኘቱ ሰሞኑን የአገሮችን ብድር የመክፈል አቅም የሚገመግመው ዓለም አቀፍ መዋቅር የኢትዮጵያን ደረጃ ዝቅ ማድረጉን መግለጫው ሰጥቶበታል። ከዓለም አቀፍ የጸረ ኢትዮጵያ የሴራ ቡድን ጋር የተቆራኙት አበዳሪ ድርጅቶች ለአየር መንገዱ፣ ለቴሌኮም፣ ለመብራት ኃይልና ለምድር ባቡር ብቻ ያበደሩት ገንዘብ ውሎ አድሮ ድርጅቶቹን በግዥ ለመውረስ የወጠኑት ስለነበር የእነዚህ ተቋማት ብድሮችና በአገሪቷ ስም የተወሰዱት ብድሮች ተደምረው ሲመረመሩ ኢትዮጵያ ዕዳዋን ለመክፈል ያላት አቅም አጠያያቂ መሆኑን ሪፖርቱ አትቷል። ይህን ግምት ውስጥ በማስገባት ይመስላል የኦነግ ኦፒዲኦ ጠቅላይ ሚኒስትር አበዳሪ ድርጅቶች የአፍሪካ አህጉርን ብድር መሰረዝ ይኖርባቸዋል ሲል ተደምጧል። በዚህ ዓመት ብቻ 3 ጊዜ ስለ አገሮች ብድር አከፋፈል ሁኔታ ግምገማ የሰጠው ተቋም በዚህም ወር አዲስ የብድር ከፋይነት አቅም ደረጃ ያወጣል ተብሎ ይጠበቃል። ይህንኑ ተንተርሶ በኮሮና ጫና ሳቢያ የብድር ክፍያዎች እንዲሰረዙ እየጠየቁ ያሉ አገሮች በመደዳ ቆመው እየተማጸኑ ነው። አብዛኛዎቹ የአፍሪካ መሪዎች ለሙስና ቅብብሎሽ የዋሉትን ዕዳ እንዲሰረዝላቸው የአፍሪካ ኅብረት በአንድ ድምፅ እንዲቆም ጥሪ እያቀረቡ ናቸው። በሌላ በኩል ደግሞ በቅርቡ የጥሬ ገንዘብ ማንቀሳቀስ ጣራ እንዲበጅለት ብሔራዊ ባንክ ተብየው ያወጣው ሕግ በአገሪቷ ውስጥ ከሰፈነው የጥሬ ገንዘብ እጥረት ጋር ተያያዥነት እንዳለውም ለመረዳት ተችሏል። የአገሪቷ ደካማ የገንዘብ አስተዳደር ችግር የዋጋ ግሽበት እያስከተለ መሆኑንም ይኸው ባንክ ይፋ አድርጓል። ይህ በእንዲህ እንዳለ የዓለም ባንክ የኢትዮጵያ ብር ምንዛሬ መሻሻል እንዲደረግበት መጠየቁን የውስጥ አዋቂዎች ገልጸዋል። የዓለም ባንክ በሰጠው ተመን መሠረት $1 46 የኢትዮጵያ ብር እንዲመነዘር ሐሳብ ሰንዝሯል። ይህ በሥራ ላይ ከዋለ ደግሞ ኢትዮጵያ ያለባት ብድሮች ቢያንስ በ25% እድገት ሊያሳይ እንደሚችል ተገልጿል። ኦነግ አሰልጥኖ ያሰማራቸው ነፍሰ ገዳዮች በምዕራቡ የኢትዮጵያ ክፍል በተለያዩ ስሞች እንደሚንቀሳቀሱ ተገለጸ። ሸኔ የሚባለው ታጣቂ ቡድን በአገሪቷ ውስጥ የተለያዩ ጥቃቶችን ማድረሱን እየተገለጸ ባለበት ወቅት ሌላ በህቡዕ የሚንቀሳቀስ አባ ቶርቤ የተባለ ገዳይ ቡድን በወለጋ ክፍለ ሀገር መሰማራቱንና ጥቃት ማድረሱን ለመረዳት ተችሏል። ይህ አሸባሪ ቡድን ከሰሞኑ በአካባቢው ባሉት የኦፒዲዮ ባለሥልጣናት ላይ ግድያ መፈጸሙን አስመልክቶ መግለጫ ወጥቷል።
ይህ የሽፍታ ቡድን ብዙ ሰዎችንም እንዳቆሰለ ከአገር የደረሰን መረጃ ገልጿል። ይህን መሰል ጥቃት ሽፍታ ቡድን ሲፈጽም የመጀመሪያው ጊዜ ያለመሆኑን የገለጹ ወገኖች የአባ ቶርቤ የታጠቀና የድብቅ ኃይል በጸጥታ ኃይሎች ዕውቅና እንደሚንቀሳቀስ ብዙዎች አስተያየታቸውን እየሰጡ ነው። አባ ቶርቤ የሚል ስም ይዞ የሚንቀሳቀሰው የሽብርተኛ ቡድን ሸኔ የከተማው ሽምቅ ተዋጊ ቡድን ክንፍ መሆኑንም የውስጥ አዋቂዎች እየገለጹ ነው። አብይ ከሸሪኩ ኢሳይያስ ጋር በመሰበጣጠር የታጠቁ የኦነግ ጽንፈኞች በአገሪቷ ውስጥ እንደ ልባቸው እንዲንቀሳቀሱ ካደረገ ወዲህ ታጣቂዎቹ የተለያየ ስም በመያዝ ከዘረፋ እስከ ነፍሰ ግድያ ወንጀል በመፈጸም ኅብረተሰቡን እያወኩት እንደሆነ በዜና መዘገቢያ መድረኮች ላይ ሰፊ አምድ ይዞ ሰንብቷል። በተለያዩ ስሞች የሚንቀሳቀሱት የአማጽያን ቡድኖች ካገዛዙ የጸጥታ ኃይል የሚደርስባቸው ጥቃት ስለሌለ በጠራራ ፀሐይም ወንጀሉን ፈጽመው ከሰላማዊ ሕዝብ ጋር አላንዳች ስጋት እየተንቀሳቀሱ እንደሆነ የዓይን ምስክሮች እየገለጹ ነው። አንዳንዶቹ እንደሚሉት ከሆነ በኦነግ አመራር ስር ያሉ የተለያዩ ቡድኖች የኦፒዲዮ ባለሥልጣናት የማጥቃት ስልት ነድፈው እየተንቀሳቀሱ ነው ብለዋል። በመቀጠልም በወያኔ ዘመን በኦሮሞዎች ላይ ለተፈጸሙ ግድያዎች በዋና ተጠያቂነት ኦፒዲዮን ያደረገ የበቀል እንቅስቃሴ ጎርምቷል ብለዋል። የሸኔዎች ክንፍ የሆነው የአባ ቶርቤና የሌሎችንም ነፍሰ ገዳዮች ላይ የአብይ አገዛዝ እርምጃ ለመውሰድ አለመፈለጉ ብዙዎችን እያስገረመ ነው። አንዳንድ ታዛቢዎች እንደሚሉት ከሆነ ይህን የመሰለ አገር አዋኪ ጥቃት በሌላ አካባቢ ከትግራይ በስተቀር ቢፈጸም ኖሮ አብይ በአዝማችነት ይሰለፍ ነበር የሚል ትችት ሰንዝረዋል። አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ሬዲዮ ነው። የአባይ ግድብ ሥራን ለማደራደር የአፍሪካና የአውሮፓ ኅብረት ለማሸማገል ማሰባቸው ተገለጸ። በአሜሪካና በዓለም ባንክ የታዛቢና የአደራዳሪነት ጣምራ ሚና ከሽፏል ከተባለ ወዲህ በኢትዮጵያ፣ በግብፅና በሱዳን መካከል ስለ አባይ ግድብ ሥራ ወደ ቆየው የሦስትዮሽ ድርድር እንዲመለሱ የአፍሪካና የአውሮፓ ኅብረት ጥረት እያደረጉ መሆናቸው ከተገለጸ ወዲህ ሦስቱም አገሮች ለአዲስ ድርድር ፈቃደኝነታቸውን እየገለጹ ነው ተብሏል። የአፍሪካ ኅብረት ጉዳዩን አስመልክቶ ከአውሮፓ ኅብረት የሰላምና ደህንነት ኮሚሽን ጋር መምከሩም ተገልጿል። ይህን ግንኙነት አስመልክቶ የአውሮፓ ኅብረት በጉዳዩ ዙሪያ መግለጫ አውጥቷል። መግለጫው ላይ ሦስቱ አገሮች የአባይን ግንባታ አስመልክቶ ያላቸውን ልዩነቶች ለመፍታት ዳግም ወደ ውይይት ለመመለስ ፍላጎት ማሳየታቸውን በበጎ ገጽታው የሚመለከተው መሆኑን ገልጾ ድርድሩ በተሳካ ሁኔታ የሚጠናቀቅ ከሆነ ለቀጠናው ሰላምና መረጋጋት ዋስትና ሰጪ ነው ብሏል። የአውሮፓ ኅብረት በሦስቱ አገሮች መካከል የተከሰተው መካረር እንዳሳሰበውም አክሎ ገልጿል። በመቀጠልም ሦስቱም አገሮች ተጠቃሚዎች ሊሆኑ በሚችሉባቸው መፍትሄዎች ላይ እንዲያተኩሩ ጥረቱን እንደሚቀጥልና ልዩነት የታየባቸውን በተለይም በቴክኒክ ባለሙያዎች ዕውቀት የተደገፈ እገዛ እንደሚያደርግ መግለጫው አብስሯል። አንዳንድ ታዛቢዎች እንደሚሉት ከሆነ የአፍሪካ ኅብረት ድርድሩ መቀጠል አለበት የሚል አቋም ላይ ቢደርስም በአሜሪካ በነበረው ውይይት የተቀመጠውን መስመር በመከተልና በዚሁ ውይይት ስምምነት ከተደረሰባቸው ጭብጦች በመነሳት ይሁን አይሁን በሚለው ላይ አሁንም ከመግባባት ላይ አለመደረሱን ገልጸዋል። አንዳንድ የውስጥ አዋቂዎች እንደሚሉት ከሆነ ከኢትዮጵያ በኩል በአሜሪካ የገንዘብ ሚኒስቴር ላይ እምነት እንዳጣችና ድርድሩን ግን ለመቀጠል በምትካቸው የውጭ ጉዳይ ሚኒስትሩ እንዲገቡበት አቤቱታ ማቅረቧም ተገልጿል። ይህን ጥያቄ የአሜሪካ መንግሥት ይቀበለው አይቀበለው የሚታወቅ ጉዳይ የለም። ይህ በእንዲህ እንዳለ የአባይን ግድብ ለመስራት የተኮናተሩት የጀርመን፣ የፈረንሳይና የጣሊያን ኩባንያዎች በመሆናቸው ድርድሩ ገለልተኝነት እንዲይዝ ከተፈለገ ኩባንያዎቹ ሥራቸውን ማቆም አለባቸው የሚል ጥያቄ መሰንዘሩም ተደምጧል። በመጨረሻም አምነስቲ ኢንተርናሽናል በመባል የሚታወቀው የሰብአዊ መብት ድርጅት በቅርቡ ይፋ ያደረገው ዓመታዊ ሪፖርት ከእውነት የራቀ በመሆኑ ትችት እየተሰጠበት ነው። የአብይን አገዛዝ የሰብአዊ መብት አያያዝ ለመተቸት የሞከረበት ከጽንፈኞችና አማጽያን ምስክርነት አንጻር እንደሆነ የተተቸው ሪፖርት ወገንተኝነቱ ለጸረ ኢትዮጵያ ኃይላት ያሳየ ነው በሚል ተወግዟል። የአምነስቲ ኢንተርናሽናል የቆመበትን መርሆ የሳተ፣ በጥቂት ቡድኖች ፍላጎት የተቀነባበረ በተለይም የወያኔና የኦነግ ኦፒዲኦ ጽንፈኛ ቡድኖች ወንጀሎችን ያድበሰበሰ እንደሆነም ሰፊ ትችት እየተሰነዘረበት ነው። የዶክተር አብይ አገዛዝና አጋሮቹ ሕዝብን ከቤታቸው እያፈናቀሉ በተለይም በአዲስ አበባ ሕዝብን የማጽዳት ዘመቻ እየፈጸመ መሆኑን ሊደብቅ የሞከረው ሪፖርት ድርጅቱን በአፍሪካ ጉዳይ የሚያሽከረክሩት ኦነግና ወያኔዎች ለመሆናቸው በግልጽ አሳይቷል ያሉ ወገኖች 6 ወራት በላይ የመታገት ጽዋ ስለደረሰባቸው የአማራ ወጣት ሴት ተማሪዎች ጉዳይ በሪፖርቱ ላይ አለመካተቱ ሰፊ መነጋገሪያ ሆኖ ሰንብቷል። በኬንያ የድርጅቱ የአፍሪካ ጉዳይ ተጠሪ ሆኖ የተሰየመው የወያኔ ካድሬ በመሆኑ ቅንብሩ ወያኔ ከሚያስፈጽማቸው የውክልና ጦርነት ጋር ተያያዥነት ያለው ለመሆኑ ብዙዎች ይስማሙበታል። ላለፉት 2 ዓመታት በተለይም በአማራው ላይ እየደረሰ ያለው ግፍ ዘሎ ስለ ሸኔዎች መታሰር፣ መገደል፣ ስለ ወያኔ ቅጥረኛ ድርጅት ቅማንት ስለመሳሰሉት አንስቶ የሰብአዊ መብቶችን ጥሰት አጥንቻለሁ የሚለው ፌዝ ሪፖርቱ ያገዛዙን ወንጀሎች የአንድ ወገን ቅሬታ ብቻ እንዲደመጥበት አድርጓል። አምነስቲ ኢንተርናሽናል በተለያዩ ወቅቶች ስለ ኢትዮጵያ የሚሰጣቸው ሪፖርቶች ከጽንፈኛና ከጸረ ኢትዮጵያ ኃይላት ጋር ቁርኝት እንዳለው በተደጋጋሚ ያሳየ በመሆኑ በአሁኑም ወቅት ይፋ ያደረገው ሪፖርት የጸረ ኢትዮጵያ ሴራን ያካተተ ለመሆኑ ብዙዎች ይስማሙበታል። አድማጮቻችን፣ ከአማራ ድምፅ ሬዲዮ የቀረቡት ዜናዎች በዚሁ ይጠናቀቃሉ። ዜናዎቹን ያሰማኋችሁ ወርቁ ሞላ ነኝ።
ገና ገና ያንቺ ክብር ዝና፣ አዎ በልጆችሽ ጽናት ትከብሪያለሽ ገና። ለካሁንም አለሽ ጀግና ጎበዝ፣ ለክብሩ ለአገሩ ጦር የሚማዘዝ። ለካሁንም አለሽ እጅ የማይሰጥ፣ ልክ እንደ መይሳው ቃሉ የማይናወጥ። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። በላንተ የጥቁር ሰው አባት ያልተገዛ ለነጭ፣ እንግዲህ ጎንደር ላይ የለም የሚፈነጭ። የሰው የማልፈልግ ራሴን የማልሰጥ፣ እኔ ጎንደሬ ነኝ የማልመጠመጥ። ያያ በለው ጎንደሬ ነኝ በለው፣ ጥሩልኝ ጋሻዬን ተመላሽ ወንድሜን፣ ያን ሰው እንደገና ቤት የጠፋውን ስሜን ማን ሊመልሰዋል? ወልቃይት ከፈረ ያያ በለው ወየ ወየ ወየ፣ ወንድም ከወንድሙ እናትን ከልጇ ማነው የለያየው? ያያ በለው ከእንግዲህ በመራው በዚህ ታላቅ ነገድ የለም ካሁን ወዲያ በስሙ መነገድ ጎንደሬ በሙሉ።
አድማጮቻችን ከዚህ ቀጥለን ጥያቄና መልስ ቆይታ ይኖረናል። የዛሬው እንግዳችን አቶ በእውነቱ ፈረደ ይባላል። እንግዳችን ነዋሪነቱ በሰሜን አሜሪካ ነው። ከእንግዳችን ጋር አገራችን ኢትዮጵያ የገጠሟትን ብርቱ ጉዳዮች እንዳሳለን። የፖለቲካዊ ጎሰኝነት አገራችን ለተወሳሰቡ ችግሮች ከማጋለጥም አልፎ ሕልውናዋን ተፈታታኝ ሁኔታዎች ላይ ጥሏታል። ሁኔታውን ለመታደግ የሚደረጉ ጥረቶች አሉ ወይንስ ተያይዘን ወደ ገደል እያመራን ነው የሚለው የብዙዎች ስጋት ሆኗል። ጤና ይስጥልኝ እንግዳችን አቶ በእውነቱ ፈረደ ይሰማል?
አዎ ይሰማኛል፣ ይሰማኛል።
የአማራ ድምጽ ራዲዮ በዛሬው ዕለት ለቃለ መጠይቅ ባቀረበልህ ግብዣ መሰረት በሰዓቱ መገኘት በዝግጅት ክፍሉና በአድማጮቻችን ስም የአክብሮት ምስጋና እያቀረብኩ ወደ ጥያቄና መልስ እንሻገራለን። እንግዲህ ትንሽ በመግቢያ እንደጠቀስኩት የኢትዮጵያ ጉዳይ አሳሳቢ ደረጃ ላይ ደርሷል። እስቲ የጊዜያዊ ሁኔታውን እናንሳና በዛ ዙሪያ ላይ ያሉትን ግምገማዎች ብታጋራን። የገዢው ቡድን በራሱ ህገ መንግስት ቀውስ ውስጥ ገብቷል። በቀውሱም መግዛት የማይቻልበት ደረጃ ላይ ነው ያለውና ሀገሪቱ ወደ ለየለት ብጥብጥ ሊወስዳት ይችላል የሚል ስጋት በብዙዎች ዘንድ የሚጋራ ሀሳብ ሆኗልና ጊዜያዊ የኢትዮጵያ ሁኔታ እንድትመለከተዋል። እስቲ በዚህ እንጀምር ውይይታችንን። መስመሩ ያንተ ነው።
በጣም አመሰግናለሁ አቶ ተኮላ። በቅድሚያ ስለጋበዛችሁኝ እጅግ አመሰግናለሁኝ እና ወደ ቀጥታ ወደ ጥያቄው ለመግባት እሞክራለሁኝ። እንግዲህ ከጥያቄው እንደተረዳሁት ከሆነ የጊዜያዊ የኢትዮጵያ ፖለቲካዊ ሁኔታ በተለይም አሁን እየታየ ያለውን ቀውስ በህገ መንግስቱ ዙሪያና በምርጫው ዙሪያ ያለውን በዋናነት ተመርኩዞ የመጣ ጥያቄ ነው። ይሄን ጥያቄ በቀጥታ ከህገ መንግስታዊ ቀውስና ከምርጫው ዙሪያ ካለው ፖለቲካ ጋር አገናኝቶ መመለስ ይቻላል። ግን በእኔ አመለካከት ትክክለኛውን ገጽታ የኢትዮጵያን የፖለቲካ ገጽታ የዛሬ በዋንነት የሚነሳው የፖለቲካ ጥያቄ ብቻ ይገልጸዋል ብዬ አልገምትም። እንደውም ወደ ተሳሳተ መንገድ እንዳይመራን እሰጋለሁ። ኢትዮጵያን ስናያት በሁለንተናዊ መልኳ መቃኘት አለብን። በፖለቲካው፣ በኢኮኖሚው፣ በማህበራዊው እና በአጠቃላይ ሉዓላዊነቷንም ጨምረን እንደ አንዳንድ ነገር ማየት ካልቻልን በስተቀረ ወደ ተሳሳተ ትንተና ውስጥና ይሄ ትንተና ደግሞ ወደ ተሳሳተ ድምዳሜ ውስጥ ሊከተን ይችላል ብዬ ስለምሰጋ ነው። ሀገራችን እንደሚታወቀው የረዥም ዘመን ታሪክ ያላት አገር ናት። ይቺ የረዥም ጊዜ ታሪክ ያላት ሀገር በትውልድ ቅብብሎሽ ተጠናክራ መንግስትነቷን መስርታ ዛሬ እንደምንመለከተው ከ110 ሚሊዮን ሕዝብ በላይ ማለትም ግዙፍ ሕዝብ ያቀፈችና ከፍተኛ የሰው ኃይል ያላት ትልቅ ባለታሪክ አገር ናት። ይህ አንዱ ትልቅ ገጽታዋ ነው። በሌላ በኩል ይህችው ሀገር ናት ሀገራችን ኢትዮጵያ ለም አገር ናት። ብዙ resource ያላት አገር ናት። የውሃ ሀብቷ ብቻ እንኳን ለሷ ለጎረቤት ሀገሮቿም ጭምር ልማት እየዋለ ሌሎችን ሀገሮች በምግብ ራስ መቻልና እንዲሁም ደግሞ በኤሌክትሪክ ኃይል ጭምር እየጠገነች ያለች አገር መሆኗን እናውቃለን። እና በተጨማሪም ደግሞ ይቺ ለም የሆነች መሬት እና በስፋቷም ህዝቧን አደላድላ መያዝ የምትችል ብቃት ያላት ሀገር መሆኗንም በታሪክ አይተናል። ዛሬም እየኖርንባት የምንረዳት ትልቅ ሀገር ናት። ሌላው ማየት የሚያስፈልገው ምንድን ነው? ይህ በዚህ እያለ የሰው ኃይሏም ግዙፍ ሆኖ እያለ resource ሷም በቂ ሆኖ እያለ የመንግስትነት ልምዷና የአብሮነት ታሪኳም እጅግ የዘለቀ መሆኑን እየታወቀ ግን ይህች ሀገር ዛሬ ምን ትመስላለች የሚለው ደግሞ ሌላ ገጽታዋና እውነቱን የሚያመለክተን ገጽታ ደግሞ እንመለከታለን። ቅድም በ resource የታደለች ሀገር፣ ለም አገር፣ በተፈጥሮ ያደላት አገር፣ የአየር ጸባይ አመቺ ሆነ፣ ለኑሮ አመቺ ሆነ፣ ለእርሻ አመቺ ሆነ ትልቅ አገር፣ ግዙፍ ሀገር፣ በታሪክም ደግሞ በጸረ ቅኝ አገዛዝ ታሪኳ የምትታወቅና ለነጻነት ፈላጊ ህዝቦች ፋና ቀዳጅ የሆነችው ሀገር ዛሬ ስንመለከታት ይሄ ህዝቧ ከ8.5 ሚሊዮን ህዝብ ያላነሰ ዛሬም በምግብ እጦት እና እርዳታን እየጠየቀ የሚገኝ ነው። ከዚህ ውስጥ ደግሞ 4 ሚሊዮን የሚሆነው critical በሆነ የረሃብ ደረጃ ላይ ረሃብ ችግር ላይ ወድቋል። በዚህ ፖሊሲ ከቀጠል ይሄ 4 ሚሊዮን የሚባለው ህዝብ critical የሆነ ችግር ላይ የወደቀው ከዚህ በኋላ ዕጣ ፈንታው ወዴት ነው ማለት ነው? ጉዞው ወደ ሞት የሚያመራ ነው ማለት ነው። እንግዲህ እቺ ትልቅ ሀገር በዚህ አይነት ሁኔታ ላይ ወድቃለች። በሌላ በኩል ደግሞ ይህች አገር ምንም እንኳን ከፍተኛ የሆነ የሰው ኃይል ያላት ቢሆንምና የተማሩ ኃይሎቿም ያላት ሀገር ብትሆንም ዛሬም ኢኮኖሚያ አድጎ ህብረተሰቡን የስራ ፍላጎት ላይ ወደ ስራ ሊውል የሚችለውን ወጣት ክፍል ለመሸከም የሚያስችል ኢኮኖሚ መገንባት ያቃታት ሀገር ሆና በተለይ በከተሞች ከ50 ከ60% በላይ ስራ አጥነት፣ ወጣቱ ለስራ መብቃት ያለበት ወጣት፣ ተምሮ ለስራ የተዘጋጀ ወጣት በስራ አጥነት ወድቆ የሚታይበትና በረሃብ የሚሰደድበት አገር ሆናለች ማለት ነው። ይህ ወጣት ትውልድ ስንመለከተው አገር ተረካቢ የሆነው ትውልድ አገሩን እንዲገነባ ሁኔታዎች ያልተመቻቹለት ከመሆኑም በላይ የአገር ስሜቱም እንዲፋለስ እየተደረገ ከሀገሩ ወጥቶ እንዲሰደድም ጭምር ተደርጓል። ዛሬ በተለያዩ አገሮች ውስጥ የኛ ወንዝ ሄዶ የኛ ውሃ ሄዶ በሚያለማቸው አገር ውስጥ እኮ የኛ ወጣቶች የነሱን ተክል ለመሰብሰብ ወይም ከነሱ አገር በዛው ተቀጥረው ለመኖር በሚያደርጉት ምኞትና ጉዞ ሌላ አማራጭ ስላጡ በየበረሃውና በየውሃው በየባህሩ የሚያልቁት እኮ ቁጥራቸው ከፍተኛ ሆኗል። እኔ አንዳንድ ጊዜ ምን ይመጣብኛል፣ መቼ ነው ይህ ወጣት ኢትዮጵያ ወጣት ኢትዮጵያ ይሄ አዲስ ትውልድ መቼ ነው ማታውን አልፎ ጠዋት ሲነጋ ከምትወጣው ፀሐይ ጋራ ፈገግታ የሚኖረው፣ ብርሃን የሚያንጸባርቀው፣ እንደ ፀሐይ ፈገግ ብሎ የሚታየው መቼ ነው? እስከ መቼ ድረስ ነው ሁልጊዜ በጨለማ ውስጥ የሚዶክረው ወይም በስቃይ ውስጥ የሚገፋው የሚለውን ጥያቄ ሁሌ አነሳለሁ። እርግጥ ይህን ቃለ መጠይቅ የሚያዳምጡ ካሉ፣ ወጣቶች ካሉ አንድ ነገር ሊገርማቸው ይችላል። ለእኔው መልሰው አንድ ነገር ሊናገሩ ይችሉ ይሆናል ብዬ እገምታለሁ። አንተ ስለ ፈገግታችን፣ ስለ ጠዋት ስንነሳ እንደ ፀሐይዋ ደምቀን መታየታችን ትጨነቃለህ። እኛ ግን መች የዕለት ምግባችን የዕለት ቁርሳችንን አገኘን? ማምሻውን እንኳን ለማምሸት እኮ የማንችል ሆነናል። ስለምንድን ነው የምታወራው ብለው ሊጠይቁኝ ይችላሉ። አዎ፣ ሌላ ምን ተስፋ ልስጣቸው? እንግዲህ ኢትዮጵያን እስከወደድን ድረስ፣ ህዝባችን እስከወደድን ድረስ ይህን የመሰለ ገጽታ ነው እኛ ከህዝባችን የምንፈልገው እና እሱ ጠፍቶኝ አይደለም፣ ግን ሀቁ ይሄ ሆኗል። እስከ መቼ እስከ መቼ የሚለውን ነገር ማየት ፈልጋለሁ። በሌላም በኩል ስንመለከተው የአብሮነታችንን በተለይ ህገ መንግስቱ ከመጣ ጀምሮ አብሮነታችንን በሚያናጋ የፖለቲካ ፍልስፍና ውስጥ ከከተተብን ጊዜ ጀምሮ ያሁን ኢትዮጵያ የኢትዮጵያ መሆኗ ቀርቷ በመንደርተኞች ወይም ደግሞ በጎጥ ስር እየወደቀች በመምጣቷ የተነሳ ኢትዮጵያን አልምተው አጥንታቸውን ከስክሰው ደማቸውን አፍስሰው ያቆዩት ትውልድ ያቆየው ህብረተሰብ ዛሬ ከዚህ ውጣ ከዚህ ውጣ እየተባለ እየተፈናቀለ እንደምናየው በውስጥ መፈናቀል ብቻ ዓለምን ያስደነቀ የገረመው ያሳዘነው ከ3.5 ሚሊዮን በላይ ህዝብ እየተፈናቀለባት ያለች አገር ሆናለች። እንግዲህ ተመልከት አቶ ተኮላ እና አድማጮች፣ ይህ ምን ማለት ነው? ምን ማለት ነው? የኛ ባህላችን ይሄ ነው ወይ? እቺ ሀገር በዚህ መልክ ነው ወይ የተገነባች ወይስ ምንድን ነው? ከ30 ዓመት በፊት እኮ እቺ ሀገር ነበረች እኮ፣ ይህን እናውቅ ነበር ወይ? ማናውቀው ባዕድ ነገር መጥቶብን ዛሬ ለስደት ተዳርገን፣ ለስደት ብቻ መፈናቀል አይደለም እሱ ብቻ ለሚደረስብን ንብረቶች ወድመዋል፣ ህይወትም ጠፍቷል። ዛሬ ተመልሰው ወጣቱም ሆነ ሌላው ትውልድም ሆነ ወደ እቺ አገር የኔ ናት ብሎ ወደማያምንበት ወደ መጠራጠር ደረጃ እየተገፋ መጥቷል። እና በጥቅሉ ስንመለከተው ዛሬም ኋላ ቀር ከሚባሉት አገሮች፣ በድህነት ወለል እዛ ስር ከወደቁ አገሮች ኢትዮጵያ ከመጨረሻው ተርታ ላይ የምትገኝ ናት። ይህን ነው እንግዲህ የምንመለከተው። ስለ ኢትዮጵያ ስናስብ፣ ኢትዮጵያን ስናያት ፖለቲካውን ብቻ ምናይ ከሆነ ምናልባትም ልንታለል እንችላለን። ወይም ፖለቲካውን ብቻ የምናይ ከሆነ አይ አሁን የህገ መንግስታዊ ቀውስ ተፈጥሯል፣ ማን ይግዛ ማን ይምጣ ወደ ስልጣን በሚለው ብቻ ላይ እንቀመጥና ሰፊውን ህዝባችንን እንረሳውና በዚሁ የፖለቲካ game በሚጫወቱ elite ኦች መሀል ወይም በእነሱ ዙሪያ ብቻ ቤተ መንግስት በገቡና በዛ ዙሪያ ባኮበከቡ ሰዎች ዙሪያ ብቻ በእነሱ ዙሪያ እኛ እኛ ብቻ በሚባባሉት በእነሱ ዙሪያ ብቻ ውይይታችን ሊያተኩር ስለሚችል ያ ደግሞ በመደምደሚያው ላይ እንግዲያውስ በእነሱ ዙሪያ እነሱ center ናቸው ብለን ካሰብን መፍትሄም እነሱ ላይ በመፍትሄነትም እነሱን ብቻ እንድንወስድ ስለሚያደርገን ህዝቡን እንድንረሳ ስለሚያደርገን ለዚህ ነው የኢትዮጵያን ፖለቲካ ስንነጋገር ስለ 4 ኪሎ ዙሪያ ስላለው ፖለቲካ ብቻ ሳይሆን በአጠቃላይ አገሪቷንም መመልከት ያስፈልጋል የምለው። እና ከዚህ ይሄን ካልኩ በኋላ ይቺ ሀገር ደግሞ እጅግ በእንቅርት ላይ ጆሮ ደግፍ እንደሚባለው እጅግ የሚያሳዝነው ነገር ደግሞ ዛሬ መንግስት አልባ የምትሆንበት ሁኔታ እየተመቻቸላት ነው ያለው። እርግጥ ይህ ህገ መንግስት ቀውስ ውስጥ ለመሆኑ ብዙዎቻችን ወይም ብዙዎቹ ዛሬ የተፈጠረ ቀውስ ይህንን መንግስት የሚያስቀጥል ወይም ፓርላማውን የሚያስቀጥል ህግ ስለሌለ ቀውስ ውስጥ ገብቷል ይሉናል። እንደዛ ብለን ከሆነ መነሻችን መደምደሚያውን ስንፈልገው ምንድነው ከዚህ ቀውስ እንዴት ይውጣ ብለን ህገ መንግስትን ልክ እንደ የሚጎለው አንቀጽ ስላለ ነው በሚል አንቀጽ ፍለጋ እንሄዳለን ማለት አሁን እንደሚደረገው ትርጉም እንፈልግ ይላሉ። ግን ቀውሱ የተጀመረው መጀመሪያ ላይ ነው። እዚህ ላይ ልብ እንዲሉልኝ አድማጮች እፈልጋለሁ። ገና ወያኔ ስልጣን ላይ ሲመጣ የነደፈው ህገ መንግስት የኢትዮጵያን እኮ ዘላቂነትና ታሪኳንና አንድነቷንና ዘላቂነቷንና አብሮነቷን እኮ አልተቀበለውም። በመቶ ወይም በ150 ታሪክ ውስጥ ጥሏት እንዲሁም ደግሞ የብሔር ብሔረሰቦች በመፈቃቀድ ያመጧት ናት። ሲፈቃቀድ ሳይፈልጉ ደግሞ ሊበታትኗት እንደሚችሉ ህግና የህግ ሽፋን ሰጥቷቸው የሚንቀሳቀስ ህገ መንግስት እኮ ህገ መንግስት ነው። ይሄ ህገ መንግስት ከመነሻው አገሪቷን ክዷል። አገር ተካደ ስንል አገሪቷን የገነባው የኢትዮጵያ ህዝብ ተክዷል። እኛ የተካድን ሰዎች ነን። ላንቀበለው እንችል ይሆናል፣ ግን ህገ መንግስቱ በእርግጥም ታሪካችንና ማንነታችን ክዷል። ስለዚህ ቀውሱ የነበረው የዛን ጊዜ ነው የጀመረው። ምክንያቱም ከነበረው ነባራዊ ሀቅ ጋራ ለዘመናት ከመጣው ጋራ በቀጥታ ነበር ህገ መንግስቱ የተጋጨው። እርግጥ የዛን ጊዜ ጉልበት ስላላቸው በጉልበት አፍነው መቆየት ችለዋል። ግን እውነት ሁልጊዜም እውነት ነውና እያው ላይ ያደሩ መውጣቱ ስለማይቀር ህገ መንግስቱ ፊት ለፊት ጋጭ የነበረው ከእውነታው ከኢትዮጵያ ታሪክና እውነት ጋር በመሆኑ ከኢትዮጵያ ህዝብ አብሮነት ጋር በመሆኑ ምንም እንኳን ቢያፈናቅሉትም ሁሉንም አይነት የፖለቲካ ሻጥር በሱ ላይ ቢደራርቡበትም በጎጥም ቢሰበስቡትም እና በመንደርም ቢያቋቁሙትም ግን እውነታው ጋር ግን መጋፈጡ አልቀረም ነበረ። ስለዚህ እውነታውና ህገ መንግስቱ ያመጣው አዲስ ትረካ ግጭት በመፍጠሩ ይሄ ግጭት ቀውስን ከዛን ጊዜ ጀምሮ ጀመረ እና በዚህ ቀውስ ምክንያት ሁለት ትላልቅ ቦታ ላይ የተከዱ ህዝቦችና መከዳትን መከላከል የማይሹ ህዝቦችና በሌላ በኩል ደግሞ ከሃዲነትን ይዘው የተጓዙ ፖለቲከኞች ደግሞ በሌላ ወገን ነው ጸረ ኢትዮጵያ አንድነትና የጎጠኝነት ኃይል የሚሉት ደግሞ እንዲሁ ተከፍለው ያው እስከ ዛሬ እስከ 30 ዓመት ሙሉ በዛ ሂደት ውስጥ በዛ ቀውስ ውስጥ ስንጓዝ ቆይተናል። ስለዚህ እውነት ነው አሁን በጥያቄ ላይ እንዳነሳው መጀመሪያ እንዳነሳው ይህች ሀገር በህገ መንግስታዊ ቀውስ ውስጥ ወደቀች ያልከው ነገር ትክክል ነውና ይሄን ነው እኔም ላንጸባርቅ የምፈልገው። አዎ ወድቃለች ማለት ነው።
በጣም ጥሩ። አዎ ውስብስብ ነው ችግራችን፣ ያው እንደገለጽከው ነው። ከፖለቲካው መፍትሄ ወይም ከፖለቲካ ችግሮችን ባሻገር ሌሎች ነገሮችን ሁሉ ተያያዥነት ያላቸው በተሟላ መልክ ካልተገመገሙ ካልተጠና በስተቀር ለቅንጹል የሆነ መፍትሄ መስጠት አይቻልም በፖለቲካው ችግር ዙሪያ ብቻና በትክክል ያስቀመጥከው። እስቲ ወደሚቀጥለው ጥያቄ ልውሰድህ። አንተ ጀመር አድርገኸዋል። ይሄንን የቅራኔዎችን ለመፍታት የሚደረጉ ደግሞ ግብግቦች ተጀምረዋል። እንግዲህ በሀገራችን ተቃዋሚ ተፎካካሪ የሚባል ቡድኖች አሉ። አገዛዙም የራሱ የሆነ የራሱን ተጽዕኖ ለማሳደር የሚያደርጋቸው ጥረቶች አሉ። ተቃዋሚዎቹም የሚባሉት ደግሞ መፍትሄ ሰጪዎች አካሎች ነን ብለውም ይሟገታሉና አሁን በመፍትሄ ደረጃ በተያያዘው የምርጫን የማሸጋገር ህገ መንግስቱን የመተርጎም ኮሚቴ የመመስረት አማራጭ መፍትሄ የማምጣቱ ነገር በምንድን ነው ሊፈታ የሚችለው ትላለህ? ሁሉም በየፊናው ልዩ ልዩ አስተያየቶች ይሰጣልና ችግሩን ገልጻቸዋል። ግን እንዴት ነው የምንፈታ ይሄንን ቀውስ ታዲያ?
ትክክል ነው። ጥሩ ጥያቄ ነው። ያ እንዴት እንፍታ ለመፍታት ከመሰንዘራችን በፊት እንደው በዚህ የችግሩ ፓርቲ የሆኑትን ወይም ደግሞ ዋናዎቹን አክተሮች ወይም ተሳታፊዎችን የሚመለከታቸውን ክፍል አሰላለፍና አደረጃጀት ማየቱም ለምንደርስበት ድምዳሜም ወይም ደግሞ የዚህ አይነት ተስፋ አለ በዚህ በኩል ይጠበቃል የሚለውን ለማየት ይረዳናል የሚል ግምት አለኝ። እርግጥ ህገ መንግስቱ ፓርላማውን ለማስቀጠል የሚያስችል አንቀጽ እንደሌለው እና በዚህ የተነሳ ስልጣን ባዶነት ወይም vacuum ሊፈጠር እንደሚችል ሁሉም ይግባባሉ። በዚህ በኩል ምንም ችግር አልተፈጠረም። ስለዚህ ወደዛ መጥቻ አልከራከርም። ተፈጥሯል ማለትም ህገ መንግስት ቀውስ ወድቋል አልወደቀም የሚለውን ነገር በራሰ ገዢውም ፓርቲ ይሁን ሌሎችም ኃይሎች ሌላውም ሌላውም በዚህ ይተማመናል። ቁም ነገሩ ግን ምንድን ነው? Okay፣ የስልጣን vacuum በተፈጠረበት የሚፈጠር ከሆነ እንዴት ነው የኢትዮጵያ ህብረተሰብ በምን አይነት መንግስት ነው የሚቀጥለው? አንድነቱን ጠብቆ ሉዓላዊት ሀገር እንዴት አድርጋ ትቀጥላለች ነው። እዚህ ላይ ነው እንግዲህ የተለያየ ሀሳብ እየተንጸባረቀ ያለው። በቤተ መንግስት ዙሪያ ያሉትና በዛው አካባቢ የሚገኙ የፖለቲካ ሰዎች ለዚህ የሚሰጡት መልስ አለ። ግን ቅድም የገለጽኩልህ ነገር አሁንም ማሰብ መቻል አለብን። ፖለቲካ ወይም ስልጣን የሚባለው በቤተ መንግስት ዙሪያ ብቻ ያለ ወይም በሱ ዙሪያ በኮበኮቡ ሰዎች ብቻ የሚወሰን እንጂ ከዛ ውጪ ያለው ከቤተ መንግስት የሚወጣውን ስልጣን መቀበል እንጂ ያለበት ከዛ ውጭ ምንም አይነት ተሳትፎ ወይም ደግሞ መሰረት መሆን የለበትም። የስልጣን ምንጭና ባለቤትም እሱ ሊሆን አይችልም። እንደው በ theory ከሚነገር ለማስመሰል ከሚነገር በላይ እውን አይደለም ይሄ አባባል እስከተባለ ድረስ አዎ እነሱ የሚሉት ቅድም አንተም የጠቀስከው ወይም በብዙ ቦታ የሚጠቀሰው ይህን ሽግግሩን ገዢው ፓርቲ ይሙላው ወይስ ደግሞ ገዢው ፓርቲና ሌሎች በጋራ ሆነው ይሙሉት ወደሚለው ጥያቄ ሄዱና ለዛ አንድ መልስ ይፈልጉለታል። ዞሮ ዞሮ መስማማታቸው አይቀርም፣ በአንድ ስምምነት ላይ ያስሉታል። ምክንያቱም እዛው አንድ circle ውስጥ ናቸው ያሉት። ግን የስልጣን ምንጭ ህዝብ ነው። የስልጣኑን ባለቤት ህዝብ ነው። በተለይም በኢትዮጵያ ፖለቲካ context ደግሞ ከመጀመሪያው ከዚህ ከ30 ዓመት ከዛም በላይ እየታገልን ያለነው ወደ ዲሞክራሲ ስርዓት ውስጥ ለመግባት ነው። ማለትም ህዝብ ወደሚያስተዳድረው ስርዓት ውስጥ ነጻነት ወዳለበት ስርዓት ውስጥ ለመግባት ነው ትግላችን። ለዚህ ደግሞ ህዝባችን ብቁ ነው። መርጦ በመረጣቸው ሊዳኝ የሚችል ብቃት አለው ብለን ካመን ግን አሁን እዚህ ቦታ ላይ ሌላ ህዝባዊ የሆነ መፍትሄ መፈለግ አለብን ማለት ነው። እንግዲህ ምርጫውን የኢትዮጵያ ህዝብ ነው መወሰን ያለበት። ፖለቲካ የእነዚህ የስድስት የአራት ኪሎ ሰዎችና በዙሪያቸው የተካበቡ ድርጅቶች ጉዳይ ነው፣ እኔ የለሁበትም የሚል ከሆነ እንግዲህ አንጋጠን መጠበቅ ያለበት ወደ 4 ኪሎ ከፍታ ላይ ነው ማየት ያለብን ማለት ነው። እናንተ ተናግራችሁ አምጡ ነው የሚለው። ግን ያ አይደለም። ህዝብ የሞተበት፣ ህዝብ ያለቀበት፣ ኢትዮጵያም የተገነባችበት የነጻነት መሰረቷ ይሄ አይደለም። ለጥቂቶች ለመገዛት አይደለም። በተለይም የዲሞክራሲ ትግላችን ደግሞ ይህን አይጠይቅም። ለዚህ አይደለም ትግላችን። ስለሆነም ከዚህ አንጻር ስንመለከተው ሌሎች ሌሎች መፍትሄዎችን መፈለግ ይኖርብናል። መፍትሄዎችን እንድንፈልግ ያደረገን ምንድን ነው ስንል አንደኛ ህገ መንግስቱ ራሱ ያለውን ፓርላማ ለማስቀጠል የሚያስችል ብቃት ስለሌለው ምርጫ ለማድረግም ስላልተቻለ፣ ምርጫ ማድረግ ያልተቻለበት የራሱ ምክንያት አለው። ምርጫ ማድረግ ስላልተቻለ አዲሱ መንግስት በምርጫ ሂደት ሊመጣ ባለመቻሉ ነው። ስለዚህ ክፍተት ይፈጠራል ማለት ነው። ይሄንን ማን ይምላል ለሚለው ሁለት የተለያዩ ሀሳቦች በዚህ በፖለቲካ ፓርቲዎች ማን ነው ፖለቲካ ውስጥ አለን በሚሉ ኃይሎች ውስጥ የሚንጸባረቅ ይታያል። ገዢው ፓርቲ እኔ ገዢ ፓርቲ ነኝ፣ ልምዱም አለኝ፣ ጥንካሬውም ወታደርም አለኝ፣ ኃይልም አለኝ። አገሪቷን ትቻት ብሄድ አገሪቷ ለከፋ አደጋ ስለምትጋለጥ፣ ገና ያልተረጋጋች ሀገር ሆና ስለምትጋለጥ እኔ ማሸጋገር አለብኝ፣ ይዣት መጓዝ አለብኝ እስከ ምርጫው ድረስ የሚል በጆሮ ሲደመጥ አሳማኝ የሚመስል፣ በተለይም ደግሞ የህዝብ ብዙ ጊዜ የህዝብ ጥያቄ ከ security ጋር የተገናኘ በመሆኑ እናቶች፣ አባቶች፣ ወላጆች የመሳሰሉት ቤተሰቦች በሙሉ ስለ security ስለ ውለው መግባታቸው ይጨነቃሉ። እየተራቡም ቢሆኑ እኮ ወጣቶቻችን መምሸትና መንጋቱን እኮ ይናፍቃሉ። ያ ማለት ከ security ጋር የተገናኘ የህልውና ጥያቄ ስላለ፣ ስለዚህ እኔ ካልመራዋችሁ፣ እኔ ካላስቀጠልኩ ይሄን ጉዞ አገር ይበጠበጣል የሚለውን እጅግ አስፈሪ የሆነውን ጥላ እንዲያጠል ያደርጉና እኛ መምራት የሚያስችለን ብቃት አለን ባይሆን ይሄን ለማድረግ ህገ መንግስታዊ የሆነ ድጋፍ ወይም ደግሞ በህግ የተደገፈ ነገር መፍጠር የምንችልበት መንገድ እናዘጋጃለን ይላሉ። እዚህ ላይ ሌላው argument ምንድን ነው? Okay፣ እናንተስ ይሄን አላችሁ፣ ግን አንደኛ በምን ህጋዊ መሰረት ነው? ህጋዊ መሰረት ስለሌላቸው ነው እኮ እየፈለጉ ያሉት። ልክ ከባህር ውስጥ መርፌ ለቅሙ ይመስል እስካሁን ድረስ ያን ነገር ማግኘት እያቃታቸው አንድ ኮሚቴ አንድ ኮሚቴ እየተባለ ይሄን አገኘ ይሄን አወጣው እየተወያየን ይላሉ። ህገ መንግስቱ ምንድን ነው እንደ ተነቦ ግልጽ መሆን የማይችል ተነቦ ግልጽ መሆን ስላቃተው ነው ወይስ ምን የተደበቀ ሚስጥር አለና ነው ይሄን ያህል ፍለጋ የሚካሄደው? እና ይሄ ነጥብ የምናየው ምንድን ነው? እነሱም ያውቁታል፣ ህጋዊ መሰረት እንደሌላቸው ያውቁታል። ስለዚህ ሌላ መንገዳቸው ምንድን ነው? እነዚህ ኃይሎች popular የሆነ ድጋፍ ነው። ይሄም ወይም በሪፈረንደም ሊገለጽ የሚችል ሊሆን ይችላል፣ ወይም በሌላ መልክ ሊያስገልጹት የሚችሉት popular የሆነ ህዝባዊ ድጋፍ ቢያገኙ እንኳን ቢኖራቸው እንኳን በዛ ተመክተው መናገር ይችሉ ነበር። ግን ያ ጊዜው አልፏል። የመጀመሪያውም ልክ አልነበረም። ኢህአደግ ከ2 ነው ምን ዓመት በፊት የትልቁ ዋናውን ኢህአደግ የኦህዴድ ቡድን አሸንፈው ወጥቶ በነ ዶክተር አብይ አማካይነት አዲስ አመራር ቀጥሎ በሚሄድበት ሰዓት ላይ የዛን ጊዜ ከዳር እስከ ዳር ወይም ማለት ይቻላል ወይም ደግሞ አብዛኛው ህብረተሰብ ለውጥ ይመጣል ብሎ በማመን ድጋፉን መስጠቱ ይታወቃል። የዛን ጊዜ እርግጥ አንድ መሳሳት፣ ከፍተኛ መሳሳት በታሪክ ውስጥ የኢትዮጵያ ምሁራኖች፣ በተለይ ኢትዮጵያ ምሁራኖች ከፍተኛ ስህተት ሰርተው የሌለ popularity ሰጥተዋል። ምን ለማለት ነው? ምንም አይነት record ሳይመለከቱ ይሄ አዲስ የመጣው ኦህዴድ የተባለው ቡድን ማን ነበረ? መሪዎቹስ እነማን ነበሩ? ምን ነበር አቋማቸው? ይህችን ሀገር በማጽናትና በማራመድ በማበልጸግ በኩል ምን ነበረ እየሰሩ ያሉት? Record ኣቸው ምን ያሳያል የሚለውን ሳይመለከቱት ከነበራቸው ጥላቻ ብቻ ላይ በመነሳት ወይም ደግሞ ኢትዮጵያ ብለው የማያውቁ ይመስል የረሷት ይመስል ሌላው ኢትዮጵያ ኢትዮጵያ ብለው ሲናገር ልባቸው ተነክቶ ከመለኮት ጋር እያገናኙ መለኮታዊ ድጋፍ ያለው መሪ መጣልን እስከ ማለት በመድረስ አላስፈላጊ የሆነ መሪዎች እስኪገርማቸው እነሱም ሳይደነቁ አይቀሩም። ሰው መሆናቸው ስለሚያውቁ ከመለኮት ጋር ምንም ምስጢር እንደሌላቸው ስለሚያውቁ ነገሩ ሳይገርማቸው አይቀርም። የሆነ ሆኖ ግን በዛ ምክንያት የነበረው በዛም ጊዜ እንደነበረው እንኳን popularity ወይም ደግሞ ህዝባዊ ድጋፍ በአሁኑ ሰዓት ተሸንግሎም የመጣ ቢሆን የለም። ስለዚህ አሁን ጥያቄው ምንድነው ታዲያ ህጋዊ መሰረቱ ምንድነው ታዲያ ሞራላዊ መሰረቱ ነው? ይሄ ገዢው ፓርቲ ሊቀጥል የሚችልበት ምንድነው? ቢፈልግም ሊቀጥል የሚችልበት ህዝባዊና ሞራላዊ መሰረቱ ምንድነው ስንል አንድ ነገር ብቻ ነው የሚኖረው፣ ይኸውም ጡንቻ ነው፣ ጉልበት ነው። እና ቤተ መንግስት ስላለውኝ በጡንቻና በጉልበት ትዕዛዝ በማውጣት decree፣ በአዋጅ በመሳሰሉት ህጋዊ ራሴ ማድረግ እችላለሁ ነው። ይሄማ ከሆነ ጥያቄው ሌላ መልክ ነው የሚኖረው። ብዙ አፍሪካ ሀገሮች እኮ የተለመደ ነው፣ አዲስም እኮ አይደለም። ስለዚህም ብዙ ማሰብም መመራመርም ያለብን አልመሰለኝም። መንግስታት ዝም ብሎ አንዱ አንዱን እየገለበጠ ስልጣን ይዝ የለም እንዴ? እዚህም እኮ ተደርጓል እኮ፣ ምን አዲስ ነገር ነው እንዴ? እና ግን እኛ እየጠየቅን ያለነው ከሌላ ጎን ነው። እኛ የመጣ ነው ዲሞክራቲክ አገርን ከመገንባት የተከፈለውን መስዋዕትነት ከማስተዋል አንጻር ነው ይህን ክርክር የምንከራከረውና ይህን ሀሳብ የምናቀርበው። ስለዚህ መንግስት ስለዚህ እንትን የለውም፣ ህጋዊ መሰረትና ብቃትም የሞራልን ብቃት የለውም ማለት ነው። ግን እንደ ማንኛውም ፓርቲ መወዳደርና ምርጫ ውስጥ ገብቶ አሸናፊ ሆኖ ከወጣ ያው ኢትዮጵያ የሚሰጠውን ቦታ የማግኘት መብቱ ግን የተጠበቀ ነው። ይሄ በአንድ በኩል እንመለከት። በሌላ በኩል ደግሞ ተቃዋሚ ፓርቲዎች የሚባሉ አሉ። እኔ በኩል አቶ ተኮላ ይቅርታ አድርግልኝና ይሄን ቃል ለመጠቀም በጣም ይከብደኛል። ምክንያቱም ተቃዋሚ ፓርቲ ስንል ምንድን ነው? ፓርቲ የሚባለው ነገር ምንድን ነው? ዝም ብሎ ሁለትም ሶስት አንድም ሰው ፓርቲ ነኝ ስላለ እና ወረቀት ስላስገባ ምርጫ ቦርድም በትክክል አጣርቶ ይሁን ሳያጣራም ብቻ ነህ ስላለው እንደ እሱ ነው ፓርቲ የሚባለው ነገርስ ምንድን ነው ፓርቲ? እኔ እንደሚገባኝ ከሆነ ፓርቲ የምንለው ድርጅት ሀሳብን፣ የመፍትሄ ሀሳቦችን እውቀት የተመሰረተ የያዘ እንዲሁም ደግሞ ይህን ሀሳብ በሰው አማካይነት ወደ ህብረተሰቡ ለማስረጽ የሚያስችል ብቃት ያለው ይህን ለማድረግ ደግሞ በድርጅታዊ ቅንብር የተሳሰረ እና sets of ማለትም ልዩ ልዩ principle ኦች እና መርሆች የያዘ ህዝባዊ አጀንዳ የጨበጠ አካል ማለት ነው ፓርቲ ማለት። ከፍተኛ ፖለቲካ አካል ማለት ፓርቲ ማለት ነው። ስለዚህ እኛ ስለ ፓርቲ ስናወራ ተቃዋሚ ይሁን ደጋፊ እሱ አይደለም ችግሩ እኮ፣ ደግፋል አይደግፍም አይደለም ችግሩ። ሊደግፍ አንድ ፓርቲ ሌላውን መንግስት በስልጣን ያለውን ፓርቲ ስለደገፈ ስህተት ነው ማለት አይደለም፣ ወይም ደግሞ ስላልደገፈ ስህተት ነው ማለት አይደለም። Point ኡ እሱ ሳይሆን እነዚህ ለመደገፍም ሆነ ለመቃወም የሚያስችል ፓርቲ የሚባል status ላይ ሊደርሱስ ችለዋል ወይ ነው። ይሄን እነሱ መመለስ በትክክል መመለስ አለባቸው ሀቅን እስከተከተሉ ድረስ። በእኔ ግምት ግን በማየው መረጃና በማየው ግን እነዚህ ወደ ህዝብ ውስጥ ገና አልገቡም። ህዝባዊ ብቃት የላቸውም። ራሳቸው ይመሰክራሉ እኮ ይሄን ነገር፣ ከኔ መጠበቅም የለበትም መናገር። ህዝባዊ ብቃት የላቸውም፣ ወደ ህዝብ ውስጥ አልገቡም። ሌላው አጀንዳም ግልጽ የሆነ አጀንዳ እንኳን የላቸውም። ቢኖራቸውም ኖሮ በሚያደርጉት ስብሰባዎች እኮ አንዳንዴ dialogue ያደርጋሉ፣ ይሰበሰባሉ፣ አብረን እንስራ እንስራ የሚባባል ነገር አላቸው። በዛ እኮ አንድ ቁም ነገር ይዘው መውጣት ይችሉ ነበረ። ያን ለማድረግም አልቻሉም። ምክንያቱም ህዝባዊ አጀንዳ የለም። በሌላ በኩል ደግሞ ወደ ህዝቡ የዘረጉት መዋቅር የለም፣ የህዝብ ድጋፍ የላቸውም። እና አሁን በቅርቡ እንኳን ከምርጫ ቦርድ የተወሰኑትን ውድቅ አድርገናቸዋል፣ ቁጥር አላሟሉም ብሏል። እኔ ግን ዳውት ማድረገው ቁጥር ያላሟሉትን አላሟሉም መባሉ አይደለም ምንም ያጠራጥረኝ። ያሟሉት እውነት አሟልተዋል ወይስ ገዢው ፓርቲ ሁሉንም ውድቅ ናችሁ ካለ በዓለም አቀፉ መድረክም ሆነ በኢትዮጵያኖችም ቦታ ተጠርጣሪነት ስለሚያድርበት ያ እንደፊቱ 100% እሱ ብቻ ሆነ ወደሚለው በቀላሉ ለ counter ቅስቀሳ፣ ለዚህ ለተቃውሞ ቅስቀሳ ስለሚያጋልጠው የግድ የተወሰኑትን እንዳለፉ አድርጎ ወይም ቁጥር እንዳሟላ አድርጎ መቁጠር ስላለበት ይመስለኛል እንጂ እኔ በእውነት እነሱም ቢሆን ይሄን ያህል የተባሉትን ቁጥር አምጥተዋል፣ genuinely በደንበኛ ከህዝቡ ጋር ተገናኝተው አምጥተዋል የሚለው ነገር አስቸጋሪ ነው። ስለዚህ እነዚህም ኃይሎች ወደ ገዢው ፓርቲ ያነጣጠሩትን የመከራከሪያ ነጥብ በምን ህጋዊ ስልጣን ነው፣ በምን ሞራላዊ ስልጣን ነው አንተ በገዢነት ልትቀጥል የፈለግክ ብሎ እንደሚሞግቱት ሁሉ ራሳቸውም ላይ ያንን እንትን ማሳረፍ አለባቸው። Both way ነው ወደዛ እንትን ሲወረውሩት፣ ከዛም ደግሞ ይሄን ጥያቄ ደግሞ ወደ ራሳቸው ሲያደርጉ እነሱም ህጋዊ መሰረታቸው ምንድን ነው? ህዝባዊ መሰረታቸው ህዝብን መሆን ሲገባው ህዝብ ከጎናቸው ከሌለ፣ በድርሻዊ ብቃታቸው ገዝተው ካልወጡ በምን ምክንያት ነው የኢትዮጵያን ህዝብ ወክለናል ብሎ power የሚባለውን ነገር፣ power ማለት እንደሚገባኝ ከሆነ የማድረግ ችሎታም ያለው አካል ነው። ማለትም ማን ምን ያገኛል፣ መቼ ያገኛል፣ እንዴት ያገኛል የሚባለውን አጠቃላይ የዜጎችን መብትና ጉዞና ህይወታቸውና ጥቅማቸውን በመወሰን ደረጃ ትልቅ ቦታ የሚኖረው ቢኖር በፖለቲካ እንትን ውስጥ ስርዓት ውስጥ power ነው። ይሄ ስልጣን የምንለው ነገር ነው። እና እነዚህ ኃይሎች በምን አቅማቸውና በምን ግዝፈታቸው ነው ያንን power ይገባናል የሚሉት ነው ጥያቄው። Unless ቅድም እንዳልኩት ሜዳው 4 ኪሎና በ4 ኪሎ ዙሪያ ብቻ ከሆነች ኢትዮጵያ የምትወሰነው እሱ ሌላ ጥያቄ ነው። ግን እኛ ግን የተረዳነው ኢትዮጵያ ከዛም የሰፋች ናት። አሁን ያለችው ኢትዮጵያ ራሷ እንኳን ኢትዮጵያን ሙሉ ለሙሉ አትገልጻትም። ከዛም የሰፋች ሀገር ነበረች እኮ። በቅርብ ነው እኮ ኤርትራ በግፍ የሄደችብን እንጂ እኮ ኢትዮጵያ እኮ ከዛም የሰፋች ሀገር ናት እኮ። ስለዚህ እነዚህ አይነት ሁለቱም አካሎች አንደኛው ሁለቱም የሚጋሩት የህጋዊ መሰረት ማጣት፣ ሁለተኛ ሁለቱም የሚጋሩት የህዝባዊ ድጋፍ ማጣት፣ የ moral authority የሌላቸው መሆኑ እና ከነዚህ አንጻር በመነሳት ዛሬ የሚደረገው የሽኩቻ ወይም ደግሞ የእርስ በርስ ምንድነው መቃረን ወይም ደግሞ አለመግባባት ክርክር በመሰረቱ ለኢትዮጵያ ሕዝብ መፍትሄ ሊያመጣ አይችልም። ሁለቱም አካሎች ትግሉን ሊያሸጋግሩ አይችሉም። ምክንያቱም ቁም ነገሩ መሸጋገር አይደል? ሽግግር መንግስት ሲባል ለምንድን ነው? ስለ መንግስትነት አይደለም። መንግስትማ እኮ እነ ኢዲ አሚንም እኮ ተነስተው እኮ መንግስት መመስረት ችለዋል እኮ። እሱ አይደለም ነጥቡ። ነጥቡ ወደ ዲሞክራሲ ስርዓት የሚያስገባን የሽግግር ሂደት ውስጥ እሱን የሚመራ መንግስት ማለታችን ነው። ስለ ሂደት ነው የምንነጋገረው። በአንድ ወቅት እነ ዶክተር አብይ የመጡ ጊዜ ያን ሂደት ይመሩታል፣ አሸጋግራለሁ ብሎ ስለነበረ ያ ሂደት ምንድን ነው? ያ ሂደት እኮ የዲሞክራሲ ስርዓት ቅድመ ሁኔታዎች የሚሟሉበት ሂደት ነው፣ የሚሟሉበት ደረጃ ነበረ። እነሱንም መግለጽ እችላለሁ፣ ይገልጻለሁ። ምንድን ናቸው እነዛ በዲሞክራሲ ስርዓት ውስጥ መዋለጃ የዲሞክራሲ ስርዓት መዋለጃ ቅድመ ሁኔታዎች ምንድን ናቸው የሚለውን መግለጽ ይቻላል። እነሱን ለማምጣት ነው እኮ እኛ ሽግግር ዘመን የምንፈልገው እንጂ አለዛማ ዝም ብሎ እየተመራረጡ ለምን በደስ ባላቸው እየተመራረጡ ለምን ቦታ አይዙ? ኢትዮጵያ ሕዝብ እኮ እሱ አይደለም ችግሩ። ግን ብቃት አላቸው ወይ? ሊያሸጋግሩን ይችላሉ ወይ? ዲሞክራሲን ሊያመጡልን ይችላሉ ወይ እያለ ነው ከኢትዮጵያ ሕዝብ የሚጠይቃቸው። አሁንም ከረሃብ እወጣለሁ ወይ፣ ከመፈናቀል እድናለሁ ወይ የሚል ነው። ምኑን አይቶ ነው እነዚህን ኃይሎች ከረሃብ ታወጡኛላችሁ እንዳይላቸው ፕሮግራማቸውን አያውቅም ተቃዋሚ የተባሉትን። መንግስት ደግሞ በግልጽ አይቶታል ህዝቡ እና የተረፈው ነገር መፈናቀል፣ እርስ በርስ መጋጨት ነው። ጎሳ ፖለቲካ ያልወጣ ህብረተሰብ በመሆኑ የሆነ በዛ እሳት እየተለበለበ ነው ያለው። እኔ አቶ ተኮላ አንድ ነገር ልናገርና እችን ጥያቄ በዚህ ላይ ላቁማት፣ ሌላ ጥያቄ ውስጥ ልንገባ እንችል ይሆናል ጥያቄ ካለ። ይኸው ምንድን ነው አየህ፣ የህዝብን ማስተባበር ስለተቻለ ወይም ህዝብን እንደ ደግሞ ማነሳሳት ስለተቻለ ህዝባዊነትን መግለጽ ይቻላል ማለት አይደለም። አየህ፣ ኢትዮጵያ ውስጥ ስንመለከተው ወይም በሰው ልጆች ታሪክ ውስጥ ስንመለከተው ሶስት ነገሮች ላይ ብናተኩር ህዝብን ሲያነሳሱ እንመለከታለን። የእኛን አገርም ውስጥ ተመሳሳይ ሁኔታ ነው የሚኖረው፣ እኛም ሰዎች ነንና። አንደኛው ሃይማኖት። ሃይማኖት የምንለው በእምነት የሰው ልጆች ያዩትን ብቻ ሳይሆን ሳያዩትም በማመን በተነገራቸው ባነበቡት በቅዱስ መጽሐፍ ላይ እና በህይወታቸው በተለማመዱት ልምምድ ተነስተው የሚያደርጉት እምነትና መነሳሳትና የጋራነት አብሮነት አለ። ሌላው የአይዲዮሎጂ የምንለው ይህንን ደግሞ እንደ ማርክሲዝም ሌኒኒዝም እንደሚባለው ሌሎችም ያሉ የህብረተሰብን የወደፊት ጉዞ የአንድን ስርዓት የሚወስነውን ፍልስፍና ላይ ተመርኩዞ የሚከናወኑ የርዕዮተ ዓለም እምነቶች አሉ። በርዕዮተ ዓለም ዙሪያ የሚደረግ መነሳሳት አለ። በሶስተኛ ደረጃ ሌላው ምንድነው? ዘር ነው። የዘር ፖለቲካ ከሌሎቹ ባላነሰ መልኩ ህብረተሰብን ማሰባሰብና ማነሳሳት ይችላል። ግን የሶስቱ ልዩነት አላቸው። ሶስቱም ልዩነት አላቸው። ይኸው ምንድነው? ሃይማኖትም ብንለው የሰው ልጅ ለማልማት humanity ለማስቀጠል እንዲሁም በመሬት ብቻ ሳይሆን በሰማይም ጭምር በቀሪው ዘመኑም ጭምር ህይወቱ እንዲለመልም ለማድረግ የሚሰበክ እንጂ ሃይማኖት humanity ለማጥፋት አይደለም፣ የሰው ልጅ ለማጥፋት አይደለም ሃይማኖት የሚሰበከው። ይሄ ነው ትልቁ የሃይማኖት ትልቁ መልካም ጎኑ። ሌላው ይሄ ርዕዮተ ዓለም የምንለውም ለአንዱ ስርዓት ሰርቶ ለሌላው ስርዓት ላይሰራ ይችላል። ግን መነሻ አድርጎ የሚሄደው ግን የሰው ልጅን ብልጽግና ለማምጣት ይሄ ርዕዮተ ዓለም የተሻለ ነው ብሎ በማሰብ የሚሄድ እንጂ ጸረ humanity ላጥፋ ብሎ ለ genocide ቆሞ የሚመጣ አይደለም። ዘር ፖለቲካ እንመልከተው። ዘር ፖለቲካ መሰባሰቡን ከሰዎች ማሰባሰብ እንኳን ቢችል ግን የዘር ፖለቲካ humanity ን የሚጻረር ነው፣ ሰውነትን ይጻረራል። ምክንያቱም እስከ ቤተሰብ ድረስ ሄዶ ባልና ሚስትን ማፋታት ከቻለ በአይን አይተናል፣ መስክረናል። እንደዛ ከቻለ ትዳር የሚባለውን የቤተሰብ መሰረት የአገር መሰረትን ያፈርሳል ማለት ነው። ያ ማለት እግዚአብሔር ለሰው ልጅ የሰጠውን ጸጋ ወይም ደግሞ የሰው ልጅ በማንነት ያገኘውን ጸጋ የመባዛትና የመራባትና ምድርን የመሙላትን ጉዞ ያደናቅፍበታል። Humanity ን እንትን ያደርጋል፣ ይንድበታል። እና እጅግ አደገኛ የሆነ ምርጫ ነው። ኢትዮጵያ እኮ የደረሰባት ጉድ እኮ ቀላል ጉድ በጣም አደገኛ የሆነ እኮ ፖለቲካ ውስጥ ወይም ደግሞ ርዕዮተ ዓለም ውስጥ ነው የገባ ነው። ከዚህ የጎሳ ፖለቲካ ውስጥ ነው የገባ ነው። ግን እሱም ራሱ በተግባር አይተውታል። እነሱም ቢሆን ይሄ ቋንቋ ፖለቲካ በቋንቋ ላይ በምን የተመሰረተ የሚባለው ይሄ የልዩነት ራሳቸውንም ጭምር እያጠፋ ነው እኮ፣ የዚህ አቀንቃኞችን እያጠፋ ነው። አለዛማ ለምንድን ነው አሁን በአንዳንድ አካባቢዎች same ቋንቋ እየተናገሩ ለምንድን ነው እርስ በራስ የሚባሉትና የሚናከሱት? ከዚህም ከዛም በተለያዩ direction ያለው ኢትዮጵያ ሕዝባችን ላይ ስንመለከተው ለምንድን ነው በአንድ ብሔረሰብ በአንድ የተባለው ቋንቋ ውስጥ ያሉ ኢትዮጵያኖች ለምንድን ነው የሚባሉት እርስ በራስ ከመጠናከር ይልቅ? ይህን ያመጣባቸው ምንድን ነው? የዘር ፖለቲካ መጨረሻ ላይ ራሳቸውን ነው ያጠፋቸው። ግን የሚያሳዝነው ራሳቸውን ሲያጠፋቸው የፖለቲካ አቀንቃኞች ብቻ ሳይሆን ሀገርንም ጭምር ይዞ ይጠፋል። Humanity ንም ያናጋል ነው። ስለዚህ ነው እንግዲህ ለመጠቅለል ያህል ይሄን point
ሰፊ አስተያየት ነው የሰጠበት። በእውነቱ ትንታኔ ነው። ህብረተሰቡን ጠለቅ ብለን ለመመልከት ማየት ያለብን ነጥቦች ነው ያነሳቸው እና የሰዓት ገደብ ስላለብን እንጃ እንግዲህ ሌላ ጥያቄ ለማንሳት እና ተከታይ ነገሮች ነበሩ። እንግዲህ እሱን ደግሞ ሌላ ጊዜ መመለስ ይኖርብን ይችል ይሆናል። አሁን እንደው በ3 ደቂቃ በዛ 4 ደቂቃ አካባቢ ቢበዛ ቢበዛ የማጠቃለያ ሀሳብ ብለህ የምትሰጠው የዚችን ሀገር ዕጣ ፈንታ እንዲህ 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 ቢሆን መልክ ይዛል ብለህ የምትለው ነገር እስቲ አስተያየቶች ካሉ እንደው ቢበዛ ቢበዛ 4 ደቂቃዎች ነው የምሰጥህ እድል። እነሱ ነውና መስመሩ ያንተ ነው።
ጥሩ። በዚህች እርግጥ ትንሽ ጊዜ ያስፈልጋል፣ ግን በዚሁ ላጠቃልለው እችላለሁ። እና አሁን ኢትዮጵያ የምትፈልገው መፍትሄ አለ። አሁን በኢትዮጵያ politics መፍትሄ አለ። መፍትሄውን የሽግግር መንግስት የሚለው ሳይሆን ወይም ይሄ መንግስት እናስቀጥል የሚለው ሳይሆን ቅድም በገለጽኩት መሰረት መፍትሄው ምን ላይ ያርፋል? የኢትዮጵያ ሕዝብ ላይ የሚያርፍ መፍትሄ አለ። ይኸውም የባለሙያዎች ባላደራ መንግስት በመመስረት ኢትዮጵያ ከገባችበት ማጥ ውስጥ ማውጣትም ይቻላል። ሊመጣ ከሚችለውም ቀውስ ማዳን ይቻላል። ይህንን ነገር በተመለከተ ሌላ ጊዜ ጠርተን ባብራራው ደስ ይለኛል። ግን አሁንም ቢሆን አንድ ስጋት እዚህ ውስጥ የሚነሳውን እነግርሃለሁ። የሚነሳው ስጋት ይሄን ነገር ስናነሳ የሚነሳበት ስጋት ምንድነው? No ህዝቡ ይጨፋጨፋል፣ ወታደሩ ገዢው መንግስት ይሄን እስካልተቀበለ ድረስ ወታደሩን እንትን በማድረግ በማዘዝ ህዝቡ ላይ አደጋ ይፈጠራል። የባላደራ መንግስት የሚባለው አቅምም ስለሌለ የሲቪል እንትን ስለሆነ እየተባለ የሚደረግ security ጋር የተገናኘ ማስፈራሪያ ንግግሮች አሉ። እዚህ ላይ ግን ሁልጊዜ ኢትዮጵያኖች መርሳት የሌለብን ነገር ምንድን ነው? ወታደር የሚባለው አካል የህዝብ ወገን መሆኑ የህዝብ አካል መሆኑን መርሳት የለብንም። እሱም እኮ ከህዝብ የወጣ ነው። ስለዚህ ይሄ ወታደር የተባለው አገር ጠባቂ፣ ደህንነትና ሰላም ጠባቂው የባላደራው መንግስት ወታደር የማይሆንበት ምንም ምክንያት የለም። ግን ይሄን ለማድረግ ግን ህዝብ ተባብሮ መነሳት አለበት። ተጽዕኖ ማሳደር አለበት። በአንድ ድምጽ መጮህ አለበት። ይህም ማድረግ ከቻለ የባላደራ መንግስት፣ የባለሙያዎች መንግስት ከማናቸውም ፓርቲ ነፃ የሆኑ ሰዎች በብቃታቸውና በችሎታቸውና በታማኝነታቸው ብቻ የሚመረጡ እነሱ የሚመሰርቱት ለተወሰነ ጊዜ የሚቆይ ባላደራ መንግስትን መመስረት ይቻላል። ይሄ መንግስትም የተወሰነ ኃላፊነት ማለትም ለምርጫው ቅድመ ሁኔታዎች የሚሟሉበትን የሽግግር ዘመን ስራዎችን የሚሰራ፣ ቅድም ጠቅሼላለሁ። ስራዎችን ግን ሌላ ጊዜ ማብራራት ይቻላል። ስራዎችን የሚሰራና ምርጫዎችን ምርጫ ጋር የሚያዳርሰን fair and free election የሚያመጣ ይህንን monitor የሚያደርግና የሚመራ መንግስት ማለት ነው። ይህም ማድረግ ይቻላል። Fair and free election የሚባለው ነገር በመሰረቱ ከመነሻው የሚጀምር እንጂ በምርጫው ቀን የሚታይ ብቻ አይደለም። በምርጫው ቀን እያንዳንዱ ሰው ሄዶ ዝም ብሎ ለፖሊስ አስገዳጅነት ወይም ሌላ ሰው ሳይኖረው ድምጽ ስለሰጠ fair ና free election ማለት አይደለም። Fair and free election የሚባለው ነገር ከምርጫ ጀምሮ አማራጭ ሀሳቦችን ለመያዝ ከተሰጠ እድልና መብት ጋር ተገናኝቶ የሚሄድ ነገር ነው። በዛ የሚተረጎምና ከንቃት ጋር ተያይዞ ህብረተሰቡን ለመምረጥ በነጻነት ለመምረጥ አማራጮችን አይቻለሁ ብሎ የሚወስንበትን ጊዜ ጋር አብሮ የሚታይ ነው። ስለዚህ ይሄንን ለማምጣት የሚችለው ገለልተኛ የሆነው ባላደራ መንግስት ብቻ ነው ባይ ነኝ። ሰዓት እንግዲህ አንሷል።
በጣም ጥሩ።
ሌላ ጊዜ እንግዲህ
አቶ በእውነቱ ፈረደ ለዛሬ ለሰጠን ማብራሪያ በጣም በአድማጮቻችን በዝግጅት ክፍሉ ስም በጣም አመሰግናለሁኝ። አገርን ለመታደግ የሚያስፈልጉ መፍትሄዎች ሁሉ በደንብ ነጥረው ወጥተው ውይይቱ በህዝብ መካከልም እንትን እንዲብላላ ማድረጉ ጥሩ ነው። አገር አድን መፍትሄዎች ሁሉም ኢትዮጵያዊ የሚሳተፍበት ነው። አንተም በዛሬው ቀን የሰጣቸው የመጨረሻው በተለይ አስተያየት ብዙ የሚያወያይ ነው። በሌላ ጊዜ እንግዲህ ወይ እንመለስበታለን እና እስቲ እንግዲህ በዚህ ዙሪያ ላይ ሰፋ ያለ ደቂቃዎችን ይዘን ማብላላት ይኖርብናል ይመስለኛል። ለዛሬው በዚሁ እንግዲህ ለሰጠን አስተያየት በአድማጮቻችን ስም ምስጋና እያቀረብኩኝ ደህና ሁን እላለሁኝ።
በጣም አመሰግናለሁ ተኮላ፣ በጣም አመሰግናለሁ።
እሺ፣ ጤና ይስጥልኝ።
ደህና ሁኑ።
እሺ፣ ሰላም።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።